በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው ተከታታይ የትምህርታችን ርዕስ የመጀመሪያይቱ የሐዋርያው የጴጥሮስ መልእክት ትርጓሜ የሚል ነው፣ ወይም የአንደኛ ጴጥሮስ ትርጓሜ ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሁለተኛውን ቀን ትምህርታችንን እንጀምራለን። የመጀመሪያዊቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ሁሉንም የምትይዝ ሁሉንም የምትገዛ ጌታ እግዚአብሔር አምላካችን ሆይ፣ አንተ የዘመናት ገዢ የዳርቻዎችም ሁሉ አዛዥ ነህ። በሕልውናህ መታጣት በኃይልህም መመከት የሌለብህ አምላካችን ሆይ ለአንተ ምስጋና እናቀርብልሃለን። ጥበብህ የማያረጅ ዕውቀትህ የማይደረስበት ፍቅርህም ይህ ነው ተብሎ ሊነገር የማይቻል ይቅርታህም ገደብ በረከትህም ስፍር የለውምና እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ስለዚህ አስደናቂ ቀን ምስጋና እናቀርብልሃለን። ይህንን ቀን የሰራኸው ለእኛም ያዘጋጀኸው አንተ ስለሆንክም ታላቅ ምስጋና የከበረ ውዳሴ በእውነት እናቀርብልሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት በምናየውና በምንሰማው መናወጥ የነፍስም ዝለት እንዳይደርስብን ደግሞ በቃልህ ስለምታጽናናን እግዚአብሔር ሆይ በምክርህም ስለምትደግፈን ያንተ የሆነ ሰላምም ደግሞ ዕለት ዕለት ከጠፋንበት የሐሳብ የትካዜ የብስጭት የጭንቀት ጉዞ ሁሉ ስለሚመልሰን እግዚአብሔር ሆይ እናመሰግንሃለን። እንደ ቸርነትህ በመከራ ውስጥ ላሉ ሁሉ ጽንዓትን እንድትሰጥ እኛ ባሪያዎችህንም ሁል ጊዜ ደግሞ በአንተ የተጽናናንና በስምህ ስልጣን የቆምን እንድንሆን እግዚአብሔር ሆይ በመስዋዕትነት ልክም ደግሞ አንተን እናከብርህ ዘንድ በራሳችንም የጨከንን እንድታደርገን አቤቱ እንማልድሃለን። እንደ ቸርነትህ ይህንንም ደግሞ የመጀመሪያዊቱን የሐዋርያው ጴጥሮስ መልእክትን ትርጓሜ ለባሪያዎችህ ከሰማይ እንድትልክልን ጥበብ ያንተ ነው፣ ዕውቀትም ያንተ ነው፣ ማስተዋልም ያንተ ነው፣ የመኖር አቅምም ያንተ ነውና በዚህ ሁሉ ጸጋህና በረከትህ ከባሪያችሁ ጋር እንድትሆን እንማልድሃለን። እኔን ባሪያህን በቸርነትህ ይቅር እንድትለኝ ለእነኚህ ለባሪያዎችህም ደግሞ ይቅርታህን ደግሞ እንድትልክ ለፈጠርከው የሰው ልጅ ደግሞ ፊትህን እንድታበራ አቤቱ እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሐዋርያው የጴጥሮስ መልእክት የመጀመሪያይቱን ትርጓሜ ነው ባለፈው ጊዜ የጀመርነው። የሐዋርያው የጴጥሮስ የመጀመሪያይቱ መልእክት በመከራ ውስጥ ላሉና እየመጣ ላለ መከራም ደግሞ እየተሰናዱ ያሉትን ክርስቲያኖችን የሚያጽናና ታላቅ መልእክት ነው። እግዚአብሔር ሰዎችን በመጠቀም ያጽናናል። የሰዎችን አንደበት በመጠቀም ያጽናናል። እንደ ሐዋርያው እንደ ጴጥሮስ ደግሞ የሰዎች እጆች ማጽናናትን፣ ምክርን፣ መጽናትን ተግሳጽን፣ ሕይወትን እንዲጽፉ በማድረግም ያጽናናል። የሚያጽናኑ ቃሎች፣ የሚያጽናኑ ብዕሮች የተባረኩ ናቸው። በዚህ ዓለም ላይ የሰው ልጆች ሲያልቅ አይደለም የሚፈጽሙት። ከማለቁ በፊት ተስፋ በማጣት ራሳቸው ላይ መብራት ያጠፋሉ። ከማለቁ በፊት ተስፋ በማጣት ሁሉን ነገር እንደሌለ አድርገው ይደመስሳሉ። ስለዚህ ነገሮች ሰዎች ላይ የሚያልቁት በትክክል ስላለቁ ሳይሆን ሰዎች ተስፋ በመቁረጥ ማለዳውን ሰርክ ያደርጉታል። ተስፋ በመቁረጥ ቀትሩን እኩለ ሌሊት ያደርጉታል። ተስፋ በመቁረጥ ቀኑን ሌሊት ያደርጉታል። ማጽናናት ግን ገና ነው የሚል የእግዚአብሔር ድምፅ ነው። ገና አልመሸም፣ ገና አላለቀም፣ ገና አልተሟጠጠም የሚል የብርታትና የኃይል ድምፅ ነው። ልብ አድርጉ። ስልካችን የሚሰራው ኃይል ሲሞላ ነው። የመኪናው ጎማ የሚሽከረከረው አሁንም ነፋስ ሲሞላ ነው። ብዙ ነገሮች የሚንቀሳቀሱት በመሞላት ነው። ክርስቲያኖችም የመንፈስ ቅዱስን ኃይል በቃሉ አማካኝነት፣ በጸሎት አማካኝነት፣ በህብረት አማካኝነት፣ በዝማሬ አማካኝነት፣ በአባቶች ምክር አማካኝነት፣ በወንድሞች ማጽናናት አማካኝነት፣ በተቀደሱ መጻሕፍት አማካኝነት የመንፈስ ቅዱስን ኃይል ይሞላሉ። መኪናው ነፋስ ካልተሞላ መጓዝ እንደማይችል እኛም ደግሞ የመንፈስ ቅዱስን ኃይል ካልተሞላን ቀኑን መቅዘፍ፣ ቀኑን መዋል፣ ቀኑን ማሸነፍ አይቻለንም። ቀኑ ማዕበል አለውና የሚቀዝፍልን ቃል ያስፈልገናል። ቀኑ ትግል አለውና የሚዋጋልን የሚያሸንፍልን ኃይል ያስፈልገናል። ስለዚህ የሐዋርያው ጴጥሮስ መልእክት የሚያጽናና መልእክት፣ የተባረከ ሕሊና፣ የተባረከ ብዕር፣ የተባረከ የመንፈስ ቅዱስ ስጦታ እንደሆነ እንረዳለን። እግዚአብሔር በሰዎች ቃል ያጽናናል። እግዚአብሔር በሰዎች ብዕር ያጽናናል። እግዚአብሔር ዛሬ ላለውም የዛሬ 1000 ዓመት ለሚመጣውም ሰው በአንድ ቃሉ ያጽናናል። ዘመናት የተለያዩ ትውልዶችን ቢያመጡ፣ ዘመናት የተለያዩ ስልጣኔዎችን ቢያመጡ፣ ዘመናት የተለያዩ እድገቶችን ቢያመጡ የእግዚአብሔር ቃል ግን ጊዜ አያሳልፈውም። ከዛሬ 2000 ዓመት በፊት የነበሩ ሰዎች በሐዋርያው ጴጥሮስ መልእክት በተጽናኑበት መጠን ዛሬ ያለን ክርስቲያኖች እንጽናናለን። ለምን ስንል የእግዚአብሔር ቃል ስልጣኔ አይደለምና በሌላ ስልጣኔ አይሻርም። ፍልስፍና አይደለምና በሌላ ፍልስፍና አይፈርስም። የእግዚአብሔር ቃል ዘመናዊ ሳይሆን የእግዚአብሔር ቃል ዘለዓለማዊ ነው። ዛሬም የሚያጽናኑ ሰዎች የተባረኩ ሰዎች ናቸው። የሚያጽናኑ ሰዎች ችግር የሌለባቸው ሰዎች አይደሉም። ከኔ ጉዳይ የወገኔ ጉዳይ ይበልጣል የሚሉ ራሳቸውና ፍላጎታቸውን የሰው ናቸው። ስለዚህ ለማጽናናት የክርስቶስ ፍቅር ያስፈልጋል። ለማጽናናት በማዕበል ውስጥ አልፎ መውጣት ያስፈልጋል። ለማጽናናት በእሳት ውስጥ ተፈትኖ መንጠር ያስፈልጋል። የሚያጽናኑ ሰዎች እግዚአብሔር በሕይወት ውስጥ ያስተማራቸውን የኑሮ ጭማቂ ነው የሚሰጡን። ማጽናናት የመንፈስ ቅዱስ ስራ ነው። ስለዚህ ሐዋርያው ጴጥሮስ በመከራ ውስጥ ላሉ ብቻ አይደለም፣ መከራ እያንዣበባቸው ላሉ፣ መከራ የዋዜማ ድግሱን እየደገሰባቸው ላሉ ክርስቲያኖች የሚሆን መልእክትን ነው እየጻፈ ያለው። ሐዋርያው ጴጥሮስ መልእክቱን ከሚጽፍበት ከ63 ዓመተ ምህረት ጀምሮ እስከ 313 ዓመተ ምህረት ታላቅ መከራ በቤተ ክርስቲያን ላይ ዘንቧል። የሚደንቀው መከራው ሳይሆን የመከራው ብዛት ቤተ ክርስቲያንን ማጥፋት አለመቻሉ ነው። ለምን ስንል የቤተ ክርስቲያን መሰረቷ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ ማዕበልና ወጀብ ይመጣል፣ ቤተ ክርስቲያንን ሊያጠፋት አይችልም። እሳት ይነዳል፣ ቤተ ክርስቲያንን ሊያጠፋት አይችልም። የሐዋርያው የጴጥሮስ መልእክት ከ63 እስከ 313 ዓመተ ምህረት በታላቅ ገድል ውስጥ በታላቅ መከራ ውስጥ የሚያልፉ ክርስቲያኖችን ያበረታ ያጽናና መልእክት ነው። አሁንም ወደ መልእክቱ ትርጓሜስ ከመግባታችን በፊት መንፈሳውያን አባቶች የመንፈስ ልጆቻቸውን ማስተማር ይገባቸዋል። የሥጋ አባቶችም ልጆችን በሚያሳድጉበት ጊዜ ሊያስተምሯቸው የሚገቡ ነገሮች አሉ። እነዚህ ትምህርቶች በትክክል የተገኙ እንደሆነ፣ እነዚህ ትምህርቶች በሕፃናት አእምሮ የተቀረጹ እንደሆነ የወደፊቱን የሕይወት ፈተና፣ የሕይወት ትግል፣ የሕይወት ተግዳሮት ለማሸነፍ አቅም ይሆናሉ። ልብ አድርጉ። ነገ ለሚገጥመን መከራ የዛሬ ምክር ስንቅ ነው። ምክር ዛሬ የምንጽናናበት ብቻ ሳይሆን የነገ ስንቃችን ነው። ስለዚህ ምክር ያለው ሰው አይወድቅም። ምክር ያለው ሰው ቢወድቅ እንኳ ይነሳል። ወላጆች ልጆቻቸውን ሊያስተምሯቸው የሚገቡ ነገሮች አሉ። እነዚህ አጠቃላይ ትምህርቶች ናቸው። ልክ እንደዚሁ መንፈሳውያን አባቶች፣ መንፈሳውያን አገልጋዮችም ምዕመናንን ታዳጊ ልጆችን ማስተማር ያለባቸው ነገሮች አሉ። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን የነገረን ያውቃል እንዲባል አይደለም። መረጃ ያለው ስለማይደነግጥ ነው። መረጃ ያለው ስለማይበረግግ ነው። ለዚህ ነው ስለ መጨረሻው ዘመን ከነገረን በኋላ ተጠንቀቁም፣ እንደገና ተጠበቁም፣ እንደገና አትፍሩም ብሎናል። ስለዚህ ስለ ነገ መስማታችን ለመጠንቀቅ፣ ለመጠበቅና ፍርሃትን ድል ለመንሳት ነው። እኛም ልጆች ወደፊት የሚገጥማቸውን ነገር አስቀድመን እየነገርን ማሳደግ ይገባናል። የዚያን ጊዜ የነገርናቸው ቃልና የሕይወት ገጠመኞቻቸው ሲመሳሰሉ ይጽናናሉ፣ ይረጋጋሉ። በመረጋጋት ውስጥም የሚወስኑት ውሳኔ ለድል ያበቃቸዋል። ባለመረጋጋት ውስጥ ያሉ ውሳኔዎች ደግሞ ሽንፈትን ይጎትታሉ። አባቶች ወይም መንፈሳውያን አገልጋዮች ለታዳጊዎች ማስተማር የሚገባቸው ነገሮች አሉ። እነኚህ የምናስተምራቸው ነገሮች ታዳጊዎቻችን ታላቅ ከሆኑ በኋላ፣ ከፍተኛውን የሕይወት ማዕረግ ከጨበጡ በኋላ፣ ከፍተኛውን የዓለምን ኃላፊነት ከተቀበሉ በኋላ አንድ ቀን እኛን የሚያመሰግኑበት ርዕስ ነው። ልብ አድርጉ። የመጀመሪያው ልናስተምር የሚገባን ነገር ምንድን ነው ካልን የሕይወትን መንገድ ምንነቱን መንገር አለብን። የሕይወትን ምንነት እንነግራለን እንጂ ሕይወታቸውን አንኖርላቸውም። ምንም ብንወዳቸው መከራቸውን ቤዛ ሆነን ልንወስድ አንችልም። ምንም ብንወዳቸው የሕይወት ሙግታቸውን እኛ ጣልቃ ገብተን ልንመልስ አንችልም። የዓለም ቤዛ ክርስቶስ ብቻ ነው። ነፍስን የተዋሰ እሱ ብቻ ነው። ስለዚህ ለታዳጊዎች የመንገዱን ምንነት መንገር አለብን። መንገዱን ልሂድላችሁ ልንል ግን አይገባንም። ምክንያቱም ላንሄድላቸው እናበሳጫቸዋለን። ላንሄድላቸውም ራሳቸውን ሲበላቸው እግራቸውን በማከክ ከማስደሰት እናሳመማቸዋለን። ሁለተኛ ለልጆች መንገር ያለብን፣ ለታዳጊዎች መንገር ያለብን ነገር አለ። ይሄው ምንድነው ስንል ነገሮችን በልካቸው እንዲያዩ መንገር አለብን። ነገሮችን በልካቸው ማየት አለባቸው። ቁርስን በቁርስ መጠን ማየት አለባቸው። ግልምጫን በግልምጫ መጠን ማየት አለባቸው። ስድብን በስድብ መጠን ማየት አለባቸው። ነገሮችን በልክ የማያዩ ሰዎች ምላሻቸው ከፍ ያለ ይሆናል። አንድ ሰው እንደተናገሩት መድፍ አለኝ ተብሎ ለቁንጫ የታንክ ጥይት አይተኮስም። ቁንጫ ጠላት ነው። ነገር ግን ለቁንጫ የታንክ ጥይት የሚተኩስ ማንም የለም። ነገሮችን በልካቸው ማየት ያስፈልጋል። እግዚአብሔርን ልክ የለሽ በሆነው ማንነቱ ማየት፣ ከዚያ ውጭ ደግሞ ዓለምን፣ ሰይጣንን፣ ስጋን ደግሞ በልኩ ማየት ይገባል። ያ ካልሆነ በመንፈሳዊ ሕይወታችንም ላይ ስንመጣ ከእግዚአብሔር ይልቅ ሰይጣንን እየፈራን ከእግዚአብሔር ይልቅ ዓለምን እያከበርን ልንመጣ እንችላለን። ነገሮችን በልካቸው አለማየት ምላሻችንን መራራ ያደርገዋል። በወህኒ ቤት ያሉ እስረኞችን ስንመለከት ሊገላቸው የመጣውን ሁሉ ገለው የገቡ አይደሉም። የሰደባቸውን የገደሉ ናቸው። ነገሮችን በልካቸው ማየት ይገባል። ጨካኝና ጀግና ልዩነታቸው ምንድን ነው ካልን፣ ጨካኝ የገላመጠውን ሰው ይቀጠቅጣል። በዛ ደግሞ አያበቃም። ምናልባት ተነስቶ ቢመታኝስ ብሎ እጅ እግሩን ይቆርጣል። እንዲህ እያለ ይጨርሰዋል። ጀግና ግን በልኩ የሚመልስ ነው። ጀግና ስድብን በስድብ መጠን አይቶ ንቆ የሚተው ነው። ጀግና ማለት በልኩ የሚተኩስ ነው። ጨካኝ ግን ሰውየውን ገሎ እንኳ የሚፈራ ነው። ስለዚህ አካሉን ካልቆራረጥኩ የሚል ነው። ነገሮችን በልክ አለማየት በትዳራችን በጓደኝነታችን ላይ ብዙ ችግሮችን ያመጣብናል። ይህ ብቻ አይደለም። ነገሮችን ሳያወሳስቡ በመጠናቸው ማየት ይገባል። ይህንን ለልጆቻችን መንገር አለብን። ነገሮችን ውስብስብ ማድረግ በእኛ ባህል በእኛ አስተዳደግ በጣም የተለመደ ነገር ነው። በጣም የተለመደ ነገር ነው። ብዙ የምንተርታቸው ነገሮች አሉ። ባለቤቱን ካልናቁ አጥሩን አይነቀንቁ እንላለን። ስለዚህ ነገሮችን ውስብስብ እናደርጋቸዋለን። ሰዎች እኛ ጋር ሲናገሩ ሰዋስው ጠብቀው ቃላትን አስተካክለው አንቀጽ ሕግ እንደሚያወሩ ዳኛ ፊት እንደቆሙ አድርገው ማውራት የለባቸውም። ነገሮችን ሳናወሳስብ በመጠናቸው ማየት ይሄ ለልጆቻችን የምናስተምረው ነው። ምናልባት ይህንን ሳናዳብር አድገን ከሆነ እኛም አብረን የምንማረው ነው። አለበዚያ የልጆቻችን ሰላም በቀላሉ የሚጠፋ ይሆናል። ወገኖቼ እግዚአብሔር ረድቶን ለዛሬ በቃን እንጂ የኛ አስተዳደግ ከሞት ያልተናነሰ ነው። እያንዳንዱ ነገርን ነው የምናየው። እያንዳንዱ እርምጃን ነው የምናየው። እያንዳንዱን ቃላት ነው የምናስተነትነው። በዚህ ብዙ ቀኖቻችንን አበላሽተናል። ብዙ ሌሊቶቻችንን ረብሸናቸዋል። ነገሮችን ሳያወሳስቡ ማየትን ማስተማር አለብን። ልጆችን ቀጥተኝነትን፣ ቀናነትን ልናስተምራቸው ይገባል። የነገሮችን ቅኔ፣ የነገሮችን የጀርባ መልክ እንዲያጠኑ አድርገን ማሳደግ የለብንም። ለምን ስንል ሕይወት ብዙ ርዕስ በመሆኗ በትንሽ ርዕስ መንገድ ላይ ልንቀር እንችላለን። አሁንም ልጆችን ወይም ታዳጊዎችን አባቶች በቤት አገልጋዮች በቤተ ክርስቲያን ማስተማር ያለባቸው ነገር ምንድን ነው ስንል ሙሉ ባልሆነ ዓለም ላይ እንደሚኖሩ መንገር አለብን። ዓለም የትኛውንም ያህል ብንሮጥ ጎደሎ ነች። የምንሮጠው መሮጥ ስላለብን እንጂ ጉድለትን በሙሉ ለመድፈን አይደለም። የዓለምን ጉድለት የደፈነ ስልጣኔ፣ ሀገር፣ ሀያልነት፣ መንግስት፣ ርዕዮተ ዓለም የለም፣ ወደፊትም አይኖርም። ስለዚህ ልጆች ሙሉ ባልሆነ ዓለም እንደሚኖሩ ሊነገራቸው ይገባል። ነገሮች ሲጎልባቸው ከሕይወት ጋር እንደተዋወቁ ይገባቸዋል እንጂ አደጋ እንደደረሰባቸው፣ እድላቸው ጠማማ እንደሆነ፣ የጀመሩት ነገር እንደማያልቅ፣ ሁልጊዜ የተመደበላቸው ነገር ለቅሶ እንደሆነ አይገምቱም። ሙሉ ባልሆነ ዓለም ነው የምትኖሩት ብለን ልንነግራቸው ይገባል። ከዚሁም ጋር አብረን ደግሞ የዓለምን ችግር ማስወገድ ባትችሉም መቀነስ አለባችሁ ብለን ልንነግራቸው ይገባል። ከዓለም የሚጠብቁ ብቻ ሳይሆን የሚሰጡ ልጆችንም መውለድ ማሳደግ ያስፈልገናል። ይሄ ብቻ አይደለም።
ሙሉ ባልሆነ ዓለም እንደሚኖሩ ብቻ አይደለም፣ ችግሮች የእድገት መሰላል መሆናቸውንም መንገር አለብን። ልብ አድርጉ። አንዳንድ ትልልቅ ግኝቶች የተገኙት ሰዎች ተሳስተው አንዳንድ ነገሮችን ነክተው ነው። ስህተቶች ሳይቀር የታላላቅ ስልጣኔዎች ግኝት ሊሆኑ ይችላሉ። ስህተቶች ሳይቀር ተሳስተን የነካናቸው ነገሮች፣ ተሳስተን የነካናቸው ቁሳቁሶች የሚወልዱት ትልቅ ስልጣኔ አለ። ይሄ ብቻ አይደለም። ችግሮች፣ ውጣ ውረዶች፣ ፈተናዎች፣ መገፋቶች የእድገት መሰላል መሆናቸውን መረዳት ያስፈልጋል። ሰዎች የሚገፉን ለምን ይመስላችኋል? ቦታችሁ እዚህ አይደለም፣ ከኛ ጋር ጭቃ እያላቆጣችሁ መኖር የለባችሁም። ቦታችሁ እዚህ አይደለም፣ ይሄ የመቃብር ሰፈር ነው፣ የእናንተ መኖሪያ በሕያዋን አገር ነው እያሉን ነው። ስለዚህ መገፋታችን ለእድገት መሆኑን መረዳት አለብን። ችግሮች የእድገት መሰላል መሆናቸውን ለልጆቻችን እየነገርን ማሳደግ ይገባናል። ዛሬ አንድ ችግር ሲገጥማቸው በራሳቸው ላይ የሚወስኑ፣ እሱስ ውስጥ የሚደበቁ፣ ራሳቸውን በጭንቀት የሚያሰቃዩ ልጆችን የምናየው ሐቁን ነግረን ስለማናሳድጋቸው ነው። ይልቁንም የሀገራችን አስተዳደግ የልጆቹን ኑሮ ደርበን መኖር እንፈልጋለን። ሕይወት ግን በግላችን የምንመልሳት ጥያቄ አላት። የሆድን ጥያቄ ልንመልስላቸው እንችላለን። የሕይወትን ጥያቄ ልንመልስላቸው አንችልም። ለልጆቻችን ለጥያቄያቸው ቤዛ መሆን አንችልም። ቤዛ የሆነውን ክርስቶስን ማሳወቅ እንችላለን። መልሱ የሆነውን ክርስቶስን ማሳወቅ እንችላለን። ዛሬ ባይሰሙን እንኳ በጨነቃቸው ቀን እንዲማጸኑት እውነቱን አማራጭ አድርገን ውስጣቸው ማስቀመጥ አለብን። አንድ ነገር ልድገምላችሁ። ሰዎች የነገርናቸውን ላይቀበሉ ይችላሉ። የሰሙትን ግን ከህሊናቸው መሰረዝ አይችሉም። ያ የነሱ ስልጣን አይደለም። ስለዚህ አንድ እውነትን ውስጣቸው ማስቀመጥ አለብን። ያንን ነገር ላለማሰብ ሲፈልጉ የበለጠ እያሰቡት ይመጣሉ። ለመሰረዝ ሲፈልጉ የበለጠ እያደመቁት ይመጣሉ። ለልጆቻችን አሁንም ማስተማር ያለብን አራተኛው ነገር ምንድን ነው ስንል የተቻላቸውን ያህል እንዲያደርጉ፣ ከተቻላቸው በላይ ደግሞ እንዲጸልዩ ወይም በጸሎት ለእግዚአብሔር እንዲተዉ መንገር አለብን። ጸሎት የተቻለንን ነገር ያለማድረግ ዋስትና አይደለም። እምንጸልየው የተቻለንን ላለማድረግ ከሆነ የጸሎት ምስጢር አልገባንም። ጸሎት ስራ መፍቻ ሳይሆን ጸሎት ስራን ማስጀመሪያ ነው። ጸሎት ከስራ በፊት ማስጀመሪያ፣ ጸሎት ከስራ በኋላ ደግሞ ማህተም ነው። ስለዚህ የተቻላቸውን ያህል እንዲያደርጉ ከዚያ በኋላ ግን በጸሎት ለእግዚአብሔር እንዲተዉ መንገር አለብን። ምክንያቱም የምንጸጸተው የተቻለንን ያህል ባለማድረጋችን እንጂ ነገሮችን ባለመቆጣጠራችን አይደለም። ሰው ማለት አቅሙ የተወሰነ ፍጡር ነው። ስለዚህ አቅማቸው የተወሰነ ፍጡራን ነገር ግን አቅሙ ያልተወሰነ አምላክ ያላቸው ሰዎች መሆናቸውን እየነገርን ማሳደግ ይገባናል። ለምንድን ነው ይህንን ያነሳ ነው? በሕይወት ግብ ግብ ውስጥ ልጆች እዛው ተማሪ እዛው ተግባሪ መሆን አይችሉም። ስለዚህ ቀድመን ልንነግራቸው ይገባል። ሐዋርያው ጴጥሮስ ለዛሬ መጽናናታችን የዛሬ 2000 ዓመት ነው የነገረን። እግዚአብሔር ይመስገን። ገና ሳንወለድ ገና ወደዚህ ዓለም ሳንመጣ መጽናናታችን ቀድሞ እየጠበቀን ነው። አምስተኛ ለልጆች መንገር ያለብን ነገር ወይም ለታዳጊዎች አገልጋዮች መንገር ያለባቸው ነገር ምንድን ነው? ለመሞከር እንዳይፈሩ መንገር አለብን። ፍርሃትን ያላሸነፈ ሰው መሞከር አይችልም። ምን ሊሆን ይችላል የሚል ነገርን ያላሸነፈ ሰው መሞከር አይችልም። ያልሞከረ ሰው ደግሞ እንዳለ ሆኖ የሚቀር ነው።
የሚሞክሩ ብቻ ወደ ድል ይደርሳሉ። የሚሞክሩ ብቻ ወደ ጥራት ይደርሳሉ። ስለዚህ ለመሞከር አለመፍራትን ማስተማር አለብን። ያ ብቻ ደግሞ አይደለም፣ አለመሳካትም በራሱ መሳካት መሆኑን መንገር አለብን። ለምንድን ነው አለመሳካት በራሱ መሳካት ነው፣ በራሱ ድል ነው ያልነው ለምንድን ነው ስንል በበለጠ ኃይልና አቅም ለመጀመር ያስችለናል። ስለዚህ አለመሳካት የበለጠ ጥበብና ኃይል እንድንጠቀም ያደርገናል። አለመሳካትም ድል ነው። መውደቃችንም የሚያስከፋ ሳይሆን የሚያስደስት ነው። ክፉ ነገርም የመልካም ነገር አጋጣሚ ነው። ዛሬ በዓለም ላይ የተከሰተ በሽታ አለ፣ ሁሉ ሰው የሚያወራው ይህ ነገር ክፉ ነው። እግዚአብሔር ግን ከዛ ውስጥ አንድ መልካም ነገር አወጣ። እርሱም ምንድን ነው ስንል መላው ዓለም አንድ ርዕስ እንዲያገኝ አደረገ። መላው ዓለም ስለ አንድ ነገር ሲያወራ የዘረኝነት ድምጾች ዝቅ አሉ። መላው ዓለም ስለ አንድ ነገር ሲያወራ የክፋት ድምጾች ዝቅ አሉ። ሕይወትም ዋጋ አገኘ። ሰዎች ተኝተው መንቃትን ዋጋ እየሰጡት መጡ። መስገብገብን ሁሉ፣ የባለጠግነት ምኞትን፣ ድሆችን እያራቆቱ መበልጸግን እንዲጸየፉት አደረገ። ክፉ ነገር የመልካም ነገር አጋጣሚ ነው። ይሄንን ለልጆች መንገር አለብን፣ መንገር አለብን። ይሄ ብቻ አይደለም፣ ለልጆቻችን መንገር ያለብን፣ ለታዳጊዎች እኛ አገልጋዮች ማስተማር ያለብን ነገር አንድ ነገር ሲሳካላቸው በጣም እንዳይፈነጥዙ፣ አንድ ነገር ደግሞ ሲጎድል በጣም እንዳያዝኑ መንገር አለብን። ለምን ስንል ስኬትም በመውደቅ ጉድለትም ደግሞ በሙላት ሊተካ ይችላል። የዓለም ባህሪዋ የዓለም ጠባይዋ ቋሚ አይደለም። ዓለም የተለያዩ ነፋሳት ያሉባት በመሆኗ ሲሳካ በጣም እንዳይፈነጥዙ መንገድ ያስፈልጋል። ሲሳካ በጣም ሲፈነጥዙ ወደ ስጋዊ ደስታ ይገባሉ፣ የያዙትን ነገር ይጥላሉ። ሲጎድል በጣም የሚያዝኑ ከሆነ ደግሞ አማራጭ ደስታን፣ ሱሶችን መጠቀም ይፈልጋሉ። መበሳጨትና ሕይወትን መጥላት፣ ከሰው መሸሽ ይጀምራሉ። ስለዚህ ሁሉንም በልኩ እንዲይዙ፣ ደስታን የሚቋቋሙ ሐዘንንም የሚቋቋሙ አድርገን ልናሰለጥናቸው ይገባል። አልገባንም እንጂ እግዚአብሔር የእኛን ቤት ለልጆቻችን የፈቀደው፣ የእኛን ወላጅነት ለልጆቻችን የፈቀደው እኛን አሰልጣኞች፣ ቤቱ ደግሞ ማሰልጠኛ እንዲሆን ነው። ስለዚህ ልጆች ሕይወት የሚለማመዱት እኛ ቤት ውስጥ ነው። የምናለማምደው ደግሞ በመኖር የቀደምን እኛ ወላጆቻቸው ነን። አሁንም ሰባተኛ ለልጆች ማስተማር ያለብን ነገር ምንድን ነው? ለልጆች መንገር ያለብን ነገር ምንድን ነው ካልን ሰባተኛው ነገር ወድቆ አለመቅረት ውድቀትን የመበቀያው ዘዴ መሆኑን መንገር ያስፈልጋል። ቢቻል አለመውደቅ ጥሩ ነው። ቢቻል አለመሳሳት ጥሩ ነው። ቢቻል ያንን ነገር ባናደርገው ኖሮ ጥሩ ነው። ነገር ግን ሰው ማለት ደካማ ነው። በዚህ ዓለም ላይ ያለንን ጉዞ የጀመርነው በውድቀት ነው። አዳም ወደዚህ ዓለም ተሰዶ ሲመጣ ወድቆ ነው የመጣው። ስለዚህ በውድቀት የጀመረውን ዓለም ያለ ውድቀት ማከናወን አንችልም። ባንወድቅ ጥሩ ነበረ። ብዙ ሰው ይቅርታ ማለት ይቅርታ መጠየቅ ይቸገራል። ይቅርታ ለመጠየቅ የምንቸገር ከሆነ አንድ ነገር መወሰን አለብን፣ ላለመሳሳት፣ ላለማስቀየም፣ በንግግር በተግባር ሌሎችን ላለመጉዳት መጠንቀቅ ያስፈልጋል። ነገር ግን እግዚአብሔር መውደቅን መጨረሻ አላደረገውም። እግዚአብሔር ኃጢአትን መጨረሻችን አላደረገውም። እግዚአብሔር መዛልን፣ በሕይወት ውስጥ ግራ መጋባትን መጨረሻችን አላደረገውም። ስለዚህ ባንወድቅ መልካም ነው። ወድቀን መነሳት ግን ውድቀትን የመበቀያ ዘዴው ነው። ውድቀታችሁን የምትጠሉት ከሆነ ተነሱ። ጌታ ሞትን በትንሣኤ እንዳሸነፈ ውድቀታችሁን በእግዚአብሔር ጸጋ አሸንፉት። ውድቀታችሁን እንደገና በመሞከር አሸንፉት። ያለንበትን ዘመን ስናየው ትዕግስት በጣም ያጠረበት ዘመን ነው። ልብሶቻችን በጣም እየጠበቡ ነው። ልብሶቻችን በጣም ወደ ላይ ከፍ ከፍ እያሉ ነው። ልክ እንደዚሁ ትዕግስት እያጠረን ትዕግስት እየጠበበን ነው ያለው። ወድቆ አለመቅረት ግን ውድቀትን የመበቀያው ዘዴ መሆኑን ለልጆቻችን ለታዳጊ የቤተ ክርስቲያን ተማሪዎች መንገር አለብን። ለምናስተምራቸው መንፈሳውያን ደቀ መዛሙርቶች የቃል ትምህርቶቻችን በቂ አይደሉም። የትርጓሜ ትምህርቶቻችን በቂ አይደሉም። ስለ ሕይወት ምንነት መንገር አለብን። በዛ ውስጥ እንኳ የሕይወት ትምህርት ቢኖርም ነቅሰን አውጥተን ይሄ ሊገጥምህ ይችላል፣ ነገር ግን ማሸነፊያው ይሄ ነው ማለት አለብን። አለበዚያ በትክክል የማናሰለጥን ወታደሮች ሆነን ከእግዚአብሔር ዘንድ እንጠየቃለን። ምክንያቱም ለአገልጋይነት የሚያስፈልገን መጽሐፍ ቅዱስ መሸምደድ አይደለም። ወላጅ ለመሆን የሚያስፈልገን ወንድነትና ሴትነት ወይም ያስቀመጥነው ገንዘብ አይደለም፣ ማሰልጠን መቻላችን ነው። ወገኖች ልብ አድርጉ። የእኛን ሕይወት ስንመለከተው እኛው ተማሪ እኛው አስተማሪ ሆነን፣ እኛው ወዳቂ እኛው ተነሺዎች ሆነን፣ እኛው ልፋተኛ እኛው አድናቂዎች ሆነን የገፋነው ሕይወት ነው። ስለዚህ የኖርነው ኑሮ በጣም ከባድ ኑሮ ነው። ቀንበር ያለበት ኑሮ ነው። ሕይወትን ተጋጥመናት ነው ያወቅነው። ፈተናን ወድቀነው ነው ያወቅነው። የቃል ትምህርት ሳይሆን ሁል ጊዜም የትግል ትምህርት ነው የተመደበልን። ወላጆቻችን ይህንን የማድረግ አቅሙ ስላልነበራቸው ነው። እግዚአብሔር ግን በዚህ ዘመን ያለነውን ልጆቹን የእውቀት ብርሃን አበራልን፣ ማስተዋልን ላከልን፣ ብሉኝ ብሉኝ የሚሉ መጻሕፍትን አዘጋጀልን፣ ስሙኝ ስሙኝ የሚያሰኙ ሰባኪዎችን አዘጋጀልን። ስለዚህ እውቀትን ታጥቀን ልጆቻችንን ማስተማር፣ እውቀትን ታጥቀን ታዳጊዎችን መምራት ይገባናል። እኛ የኖርነው ኑሮ መደገም የለበትም። በልብስና በመብል አይደለም ወገኖቼ። መልበስ ከንቱ ነው። ምግብም ሳይበላ አይኖርም። የአይነቱ ጉዳይ ነው። ነገር ግን እኛ የኖርነውን ኑሮ ልጆቻችን መኖር የለባቸውም ማለት ሁል ጊዜ በህሊና ዋጋ መክፈልን ነው። ሁልጊዜ እየወደቁ መማርን ነው። ሁልጊዜ ራስ ተማሪ ራስ አስተማሪ መሆንን ነው። ሁልጊዜ በብቸኝነት ለማን ልንገረው ብሎ መማቀቅን ነው። ይሄ ህይወት ነው መደገም የሌለበት። ዋጋ መስጠት ያለብን ለሆድ ሳይሆን ለህሊና ነው። ዋጋ መስጠት ያለብን ለእንጀራ ሳይሆን ለቃሉ ነው። ይሄ ብቻ አይደለም። ልጆቻችንን በሚመለከት ታዳጊ የሆኑ የቤተ ክርስቲያን ወጣቶችን በሚመለከት ልናስተምር የሚገባ ሌላው ነገር ምንድን ነው ካልን ለራሳቸው ፍቅርና ክብር ያላቸው እንዲሆኑ መንገር አለብን። ለራሳቸው ፍቅር ካላቸው ሌላውን ማፍቀር ይችላሉ። በመጽሐፍ ቅዱስ ላይ ባልንጀራህን እንደ ራስህ ውደድ ይላል። እንደገና በመጨረሻው ዘመን የሚነሱ ሰዎች ራስ ወዳድ ይሆናሉ ይላል። ስለዚህ የተፈቀደ ራስ መውደድና ያልተፈቀደ ራስን መውደድ አለ። ሰው ራሱን ስለሚወድ ቁርሱን ይበላል። ራሱን ስለሚወድ ንጽህናውን ይጠብቃል። ራሱን ስለሚወድ ወደ ስራው ይሰማራል። ባልንጀራህን እንደ ራስህ ውደድ ማለት ባልንጀራህን እንደ ራስህ ውደድ ማለት ለራስህ እንደምታስበው ለባልንጀራህም አስብለት። ስትበላ ወንድሜ መብላት ያስፈልገዋል ብለህ አስብ። ስትለብስ ወንድሜ መልበስ ያስፈልገዋል ብለህ አስብ ማለት ነው። ያልተፈቀደው ራስ መውደድ ራስ ወዳድነት ምንድን ነው ስንል ደግሞ ሁሉ ለእኔ ይሁን ማለት እንደ መንፈቅ ልጅ ያገኘነውን ወደ አፋችን መክተት፣ ሌላው ሞቶ እኔ ልኑር ማለት በሌሎች ሬሳ ላይ የራስን ኑሮ ማቀድ፣ እርሱ ያልተፈቀደው ራስ መውደድ ነው። ጥቅም ያለበት ብቻ ግንኙነትን መምራት፣ ምን አገኛለሁ እያሉ እያሰሉ ሰዎችን መጣበቅ፣ ይሄ ያልተፈቀደው ራስ ወዳድነት ነው። ለልጆቻችን ፍቅርን ማስተማር አለብን። ፍቅር ያላቸው እንዲሆኑ ማገዝ አለብን። ይሄንን ስናደርግ እንዴት ነው የምናስተምራቸው? በቃል ብቻ አይደለም፣ በተግባርም ነው። በልጆቻችን እጆች ላይ ሁል ጊዜም ሳንቲም አስቀምጠን በራሳቸው እጅ ለድሃ እንዲሰጡ፣ ድሆች እንዲስሟቸው፣ ድሆች እንዲመርቋቸው ማድረግ አለብን። እስከ ዘመናቸው ፍጻሜ ድረስ የድሃ ወዳጅ ይሆናሉ። የሌላው ችግርና ጉዳት የሚያሳስባቸው ይሆናሉ። ያ ብቻ አይደለም፣ የእኛ ችግር የሚያሳስባቸው የእኛ ችግርም የሚያራራቸው ይሆናሉ። ርኅራኄንም የምናስተምራቸው ለራሳችን ጭምር ነው። ልጆችን ለእኛ ብቻ ማዘጋጀት አደጋ አለው። ያመለጡን ቀን አይመለሱም። ልጆች በልጅነታቸው የእኛ ቢሆኑም በሰውነታቸው የመላው ዓለም ናቸው። በፍጡርነታቸው የእግዚአብሔር ገንዘቦች ናቸው። እግዚአብሔር ልጆችን የፈጠረው ለእኛ ፍቅር እንዲሰጡ የእርሱን ዓላማ ግን እንዲያስፈጽሙ ነው። ልጆቻችንን የግላችን አጀንዳ ማስፈጸሚያ ማድረግ ፍጹም ስህተት ነው፣ የማይገባም ነገር ነው። እኛ በልጆቻችን ላይ ካለን ዓላማ እግዚአብሔር በእነርሱ ላይ ያለው ዓላማ ከፍ ያለ የከበረ ነው። እኛ ልጆቻችንን ያሰብናቸው ለተለያየ የትምህርት ደረጃ፣ ለተለያየ ስልጣኔ፣ ለተለያየ ሀገር ኑሮ፣ ለተለያየ ትዳር ነው። እግዚአብሔር ግን ያሰባቸው ለዘላለም ነው። ስለዚህ ለልጆቻችን ፍቅርን ክብርን ማስተማር አለብን። ለራሳቸው ፍቅርም ክብርም ያላቸው መሆን አለባቸው። አንድን ክፉ ነገር ሲያደርጉ አባቴ ያየኛል፣ እናቴ ታየኛለች ሳይሆን እኔ እንዴት ይህንን አደርጋለሁ? ይሄ ሁሉ የተለፋብኝ፣ ይሄ ሁሉ የተማርኩኝ፣ በእግዚአብሔር ቤት ያደግኩኝ፣ ብዙዎች በእኔ ላይ መዋዕለ ንዋያቸውን ያፈሰሱብኝ ሰው ነኝ። በአርአያ ሥላሴ የተፈጠርኩ፣ በክርስቶስ የደም ዋጋ የተገዛሁ ነኝ። ብዙ ቅዱሳን የጸለዩልኝ፣ ብዙ ቅዱሳን የማለዱልኝ ነኝ። እንዴት እኔ ይህንን አደርጋለሁ? እኔ ብቻ አይደለሁም። በእኔ ላይ ብዙ አይኖች አሉ። የእግዚአብሔር አይን አለ። በእኔ ላይ የቅዱሳን አይን አለ፣ የአገልጋዮች አይን አለ፣ የወላጆች አይን አለ፣ የአገሬ አይን አለ፣ የልጆቼ አይን አለ። እንዲሉ አድርገን ማስተማር አለብን። እንዲሉ አድርገን ማሳደግ አለብን። ለራሱ ክብር የሌለው ሰው ወገኖቼ፣ ለራሱ ክብር የሌለው ሰው በኃጢአት የሚዝናና ነው። ለራሱ ክብር የሌለው ሰው በዝሙት የሚዝናና ነው። ለራሱ ክብር የሌለው ሰው በቦምብ ኳስ የሚጫወት ነው። ልጆቻችን በአጥፊ ነገር እንዳይጫወቱ፣ ከሞት ጋር እንዳይቀላለዱ ለራሳቸው ፍቅርና ክብር ያላቸው አድርገን ልናሳድጋቸው ይገባል። ያ ሲሆን በዓለም ላይ በሚነሱ ወጀቦች፣ በሚለዋወጡ የመከራ ርዕሶች አይናወጡም። ያ ሲሆን መወደድን እንደቻሉት መጠላትንም እየቻሉት ይመጣሉ። ያ ሲሆን በጉድለትም በሙላትም የማይነቀነቁ፣ ጥጋባቸውንም የቻሉ መከራቸውንም ያሸነፉ ሰዎች ይሆናሉ። ልጆቻችን እኛ ጋር የሚኖሩት የኮንትራት ዕድሜ ነው። የሚበዛውን ዘመናቸውን የሚኖሩት ከራሳቸውና ከዓለም ጋር ነው። ስለዚህ ልጆቻችንን ለቤታችን ለጠባቡ መስክ ሳይሆን ለሰፊው ዓለም ከዛ በላይ ለዘላለሙ ልናዘጋጃቸው ይገባል። ያንን ከምናደርግባቸው መንገዶች ደግሞ አንዱ ለራሳቸው ፍቅርና ክብር እንዲኖራቸው አድርገን ማነጻችን ነው። ለምንድን ነው ይህንን ነገር ማንሳት ያስፈለገን? ሐዋርያው ጴጥሮስ ከሐዋርያት ሁሉ በዕድሜ የገፋ ሽማግሌ አረጋዊ ነው። ስለዚህ ይህ ሐዋርያ በመከራ ውስጥ ያሉትን ሰዎች አሰባቸው። እነሱን መምከር ያስፈልገኛል አለ። ወደፊት መከራ እያንዣበበባቸው ያሉ ነገር ግን በዛሬ ሰላም የተረጋጉ ክርስቲያኖችን በዓይነ ሕሊናው ተመለከተ። መንፈስ ቅዱስ አሳየው። ለእነርሱ የሚሆን የምክር ስንቅ አስቀምጬ ማለፍ አለብኝ አለ።
ይህንን መልእክት ከጻፈ በኋላ የኖረው ምናልባት 3 እና 4 ዓመት ነው። ስለዚህ ሐዋርያው እሱ ዝም ሲል የሚናገር መልእክት ትቶ ሄደ። እኛ ስናልፍ የማያልፍ ነገር ትተን መሄድ አለብን። እኛ ዝም ስንል የሚናገር ነገር ትተን መሄድ አለብን። ልብ አድርጉ። ወላጆች በልጆቻቸው ላይ ተገቢውን ስልጠና ካደረጉ የአገልጋዮች ልፋት ይቀንሳል። የቤተ ክርስቲያን ድካም ይቀንሳል። አለበዚያ አገልጋዮች ወላጅ ያልሰራውን ሲሰሩ፣ እንደገና ሰነፍ አገልጋይ ያልሰራውን ሲሰሩ ብዙ ግብግብ ውስጥ ይገባሉ። ብዙ ጭንቀት ውስጥ ያሳልፋሉ። ማገልገል ከባድ ነገር ነው። ማገልገል ብዙ ትግል ያለበት ነገር ነው። ምክንያቱም ስናገለግል እንጀራ ስጡኝ ብለው እንደሚያለቅሱ ልጆች አይደለም፣ ቃሉ አያስፈልገኝም ብለው የሚያለቅሱ ሰዎችን የምናባብልበት ነው። የሰዎችን መዳን ከማይፈልግ ጋራ የምንታገልበት ነው። ማገልገል ማለት ሰዎችን ከሲኦል ወደ ገነት ማውጣት ነው። ሲኦልን ከሚያህል እሳት ነፍስ ስናመላልስ ወላፈኑ እንኳ ይንካኝ ማለት ሞኝነት ነው። ስለዚህ ወላጆች ልጆቻቸውን፣ አገልጋዮች ደግሞ ታዳጊዎችን ሕይወት ምን መሆኑን፣ ወደፊት ስለሚገጥማቸው ትግል፣ ወደፊት ስለሚገጥማቸው ፈተና፣ ወደፊት ስለሚገጥማቸው ተግዳሮት መንገር ያስፈልጋቸዋል። ይህንን ማየት ከቻልን የመጀመሪያዊቱ የሐዋርያ የጴጥሮስ መልእክት በውስጡ ብዙ ዋና ዋና ምክሮች ያሉበት ነው። 5 ምዕራፎች ናቸው። ነገር ግን ዘመናትን በሙሉ የሚያንኳኩ የእግዚአብሔር ድምጾች ናቸው። በእያንዳንዱ ምዕራፍ ላይ ምክር አለ። በእያንዳንዱ ምዕራፍ ላይ ኃይለ ቃል አለ። በእያንዳንዱ ምዕራፍ ላይ ወታደራዊ ትእዛዝ አለ። በመጀመሪያዊቱ የሐዋርያው ጴጥሮስ በምዕራፍ 1 ላይ ያለውን ምክር እንደው ባጭሩ ላውጣላችሁ። አንዱ ምክር ነቅሰን ስናወጣ ወገባችሁ ይታጠቅ ይላል። ወገባችሁ ይታጠቅ። የእስራኤል ልጆች ከግብፅ ሲወጡ ከታዘዙት ትእዛዝ የፋሲካውን በግ ከመብላታቸው በፊት ሊያደርጉት ይገባ የነበረው መንፈሳዊ መርሆ ወገብን መታጠቅ ነበረ። ወገብን መታጠቅ ከቤት ለመውጣት መሰናዳት ነው። ካለንበት አስተሳሰብ፣ ካለንበት አጉል ባህል፣ ካለንበት የተሳሳተ እምነት ለመውጣት ወገብን መታጠቅ ያስፈልጋል። ወገባችሁ ይታጠቅ ይላል። ይሄ መንፈሳዊ ድፍረት ይኑራችሁም እንደማለት ነው። ይሄ ብቻ አይደለም። በምዕራፍ 1 ላይ አሁንም በመጠን ኑሩ ይላል። የሀገራችን ሰው የሚናገረው ነገር አለ። የሀገራችን ሰው ከሚናገራቸው ነገሮች አንዱ አልጠግባይ ሲተፋ ያድራል ይላል። ምን ማለት ነው? አልጠግባይ ማለት ምን ማለት ነው? ያገኘውን ምግብ ይህንንም ብላ ሲሉት፣ ይህንንም አማረኝ ሲል፣ ይሄም ጣፈጠኝ ሲል ዝም ብሎ ልኩን ሳያቅ የሚበላ ሰው ሌሊቱን በሙሉ ሲታመም ያድራል ማለት ነው። በመጠን አለመኖርም ወገኖቼ እግዚአብሔር የሰጠንን እንቅልፍ ያሳጣል። በመጠን አለመኖር እግዚአብሔር የሰጠንን ልጆች እንዳናይ ያደርጋል። በመጠን ያለመኖር እግዚአብሔር የሰጠንን ትዳር እንዳናየው ያደርገናል። እግዚአብሔር ዛሬ በዓለም ላይ ያመጣውን ችግር ለምን ያመጣ ይመስላችኋል? ሰዎች እርካታ አጥተው የልጆቻቸው መልክ እስኪጠፋቸው ልጆቻቸውን ማግኘት በሚገባቸው ዕድሜ ሳያገኙ ሌት ተቀን መሯሯጥ ጀመሩ። መኖሪያዬ የዘላለም አምላክ ሳይሆን መኖሪያዬ የደሞዜ ነው፣ መኖሪያዬ ስራዬ ነው ማለት ጀመሩ። ስለዚህ እግዚአብሔር ቁሙ አለ። እግዚአብሔር ቁሙ ሲል መቀጠል አይቻልም። ይሄ ምንድን ነው የሚያስተምረን? በመጠን መኖርን ነው። ሐዋርያው በመጠን ኑሩ ይላል። በመጠን የማይኖር ሰው ለዲያብሎስ ፈተና የተጋለጠ ሰው ነው። ምክንያቱም ሔዋን የወደቀችው በምኞት ነው። አዳም ገነትን ያጣው በምኞት ነው። በመጠን አለመኖር የሚጋልበው ፈረሱ ምንድን ነው ካልን ምኞት ነው።
በምዕራፍ 1 ላይ ያለው ሌላው ምክር ተስፋ አድርጉ የሚል ነው። ተስፋ ካሁን ባሻገር የምናይበት መነጽር ነው። ሕይወት የአሁኑ ብቻ አይደለችም። በጣም ደስ ብሏችሁ ከሆነ መጨረሻው ነገር ይሄ አይደለም። በጣም ከፍቷችሁ ከሆነ መጨረሻው ይሄ አይደለም። ተስፋ አድርጉ። ሌላው ቅዱሳን ሁኑ የሚል ነው። ቅዱሳን የሚመስሉ ሰዎች አሉ። ቅዱሳን ሁኑ መምሰልና መሆን ልዩነት አለው። ቅዱሳን ሁኑ። አሁንም በምዕራፍ 1 ላይ ያለው ምክር በፍርሃት ኑሩ ነው የሚለው። ምክንያቱም በዚህ ዓለም ላይ በእንግድነት ነው የምትኖሩት። ስለዚህ በፍርሃት ኑሩ። እንግዳ በእንግድነት ዘመኑ በሰው ቤት ሲኖር እንደ ልቡ ጮክ ብሎ የሚስቅ፣ እንደ ልቡ የሚያወራ፣ እንደ ልቡ የሚናገር አይደለም። ለእንግድነት ቀኑ ጠባዩ ክፉ አመሉ እንዳይወጣ የሚጠነቀቅ ነው። ለእንግድነት ዘመናችን ወገኖቼ በፍርሃት መኖር ይገባናል። ምክንያቱም አሁን አለሁ ብለን ነገ የለንም። የቀጠርነውን ሰው ለማግኘት እንኳ ዋስትና የለንም። የቀጠርነውን ሰው በተስፋ ነው የቀጠርነው እንጂ በእምነት በእርግጠኝነት አይደለም። በፍርሃት ኑሩ። ለምን ስንል ይህ ዓለም የእንግድነት ቤታችሁ ነው። አሁንም በምዕራፍ 1 ላይ አጥብቃችሁ ተዋደዱ ይላል። በእውነት ፍቅር በላላበት ዘመን፣ ሰዎች በሚገፈታተሩበት ዘመን፣ አበባ የተሰጣጡ አፈር በሚበታተኑበት ዘመን አጥብቃችሁ ተዋደዱ። ፍቅር ግለቱ የሚጨምር የእግዚአብሔር ወንዝ ነው። ፍቅር ኩሬ አይደለም። ኩሬ በተቀዳለት ቁጥር የሚቀንስ፣ የሚያልቅ፣ የሚሟጠጥ ነው። ፍቅር ግን የመለኮት ምንጭ ነው። ስለዚህ ምዕራፍ 1 ወገባችሁ ይታጠቅ፣ በመጠን ኑሩ፣ ተስፋ አድርጉ፣ ቅዱሳን ሁኑ፣ በፍርሃት ኑሩ፣ አጥብቃችሁ ተዋደዱ ይላል። ምዕራፍ 2 ደግሞ የቃልን ወተት ተመኙ ይላል። የቃልን ወተት ተመኙ። ሕፃን ልጅ ወተት ለማግኘት ከንፈሮቹን እንደሚያንቀሳቅስ ባገኘ ጊዜ ደስ እንደሚለው፣ ለቅሶውን እንደሚያቆም፣ መመታቱን መጎዳቱን እንደሚያቆም የቃልን ወተት ተመኙ። እንባን የሚያብሰውን፣ ድካምን የሚወስደውን፣ ለቅሶን የሚሰርዘውን የቃልን ወተት ተመኙ። አሁንም በመቀጠል ተሰሩ ይላል። ተሰሩ፣ ተሰሩ። እግዚአብሔር መንፈሳዊ መሐንዲስ ነው። በየቀኑ ይሰራናል። አንድ ሰው ማን ፈጠረ ቢሉት እግዚአብሔር ግን ገና አላለቅኩኝም አለ ይባላል። አዎ ወገኖቼ፣ እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። በቃሉ እንወቀራለን፣ በቃሉ እንሰራለን። በኑሮ በመከራ ሳይቀር እንታነጻለን። ኑሯችሁ መልካም ይሁን ይላል። በመቀጠል ኑሯችሁ ምን ይሁን? መልካም ይሁን። ሌሎችን የማይጋፋ፣ ሌሎችን የማይቆረቁር፣ ሌሎችን የማያስለቅስ ኑሯችሁ መልካም ይሁን። ለሰው ስርዓት ተገዙ ይላል በመቀጠል በዚህ ክፍል ላይ። ይሄም ድንቅ ምክር ነው። በዚህ ዓለም ላይ ካሉ መልካም ሕግጋት፣ መልካም ስርዓት አንዱ የትራፊክ ሕግ ነው። የትራፊክ ሕግ በየትኛውም አንጻር ብታገላብጡት አትሙቱ የሚል ነው። ስለዚህ ለሰው ስርዓት፣ ቀና ለሆኑ ለሰው ስርዓቶች መገዛት ይገባል። አሁንም ሐዋርያው ሁሉን አክብሩ ይላል። እምናከብረው ሕይወትን ከሆነ ሕፃኑም፣ ወጣቱም፣ ጎልማሳውም ሽማግሌውም ባለ ሕይወት ነው። እምናከብረው ሕይወትን ከሆነ በበሽታ የወደቀውም፣ ባጋንንት የተያዘውም፣ በሱስ ውስጥ የተዘፈቀውም፣ በንግስና ወንበር ላይ የተቀመጠውም ያው ሕይወት ነው። ወገኖች አቅጣጫን አታክብሩ፣ ሕይወትን አክብሩ። መተኛትና መቆም አቅጣጫ ነው። ታሞ መተኛት፣ ጤነኛ ሆኖ መቆም አቅጣጫ ነው። መስጠት መቻል ባለጠግነት፣ መቀበል መቻል ድህነት አቅጣጫ ነው። ሕይወትን አክብሩ። የባለጠጋውም የድሃውም ሁለቱም ሕይወት ነው። ሁሉን አክብሩ። ወንድሞችን ውደዱ።
የሚደንቅ ነገር ነው። እንደናንተ የሚያምኑትን ውደዱ፣ እንደናንተ ለክርስቶስ የተሰጡትን ውደዱ። የቤተ ክርስቲያን ፍቅርን የሚያሳይ ነው። እግዚአብሔርን ፍሩ፣ ቅዱስ ፍርሃት ነው። ልብ አድርጉ፣ ፍርሃት በፍርሃት ይነቀሳል። ዛሬ በሽታ፣ ዛሬ ሞት፣ ዛሬ መቅሰፍት፣ ዛሬ ቸነፈር፣ ዛሬ የምድር መናወጥ፣ ዛሬ ጦርነት እንዳያስፈራን ከፈለግን እግዚአብሔርን መፍራት አለብን። ፍርሃቶች የሚወገዱት በአንድ ፍርሃት ነው፣ እግዚአብሔርን በመፍራት ነው። ብዙ ፍርሃቶች በአንድ ፍርሃት ይነቀሳሉ፣ እርሱም እግዚአብሔርን መፍራት ነው። አሁንም በምዕራፍ 2 ላይ ንጉሥን አክብሩ ይላል። እግዚአብሔር የሾመውን ቀብቶ ያስቀመጠውን። ልብ አድርጉ። አንድ ቤት ምንም ውብ ቢሆን፣ ምንም ቆንጆ ቢሆን፣ ምንም የተሰራ ቢሆን በሩቅ የሚታየው በጉልላቱ ነው። በጉልላቱ ነው። የሀገር ጉልላት፣ የሕዝብ ጉልላት መሪው ነው። ሌላው ዓለም የሚያውቀንም የሚያከብረንም በመሪው ነው። ስለዚህ መሪው ማለት ሰንደቅ ዓላማችን ነው። መሪው ማለት ወደድንም ጠላንም ከኛ መካከል የወጣ ስለሆነ የኛ ቅምሻ ነው። መሪው እኛን ነው የሚመስለው። መሪው የኛ ቅምሻ ነው። መሪው የኛ ማሳያ ነው። ንጉስን አክብሩ፣ እግዚአብሔር የሾመውን አክብሩ። ሐዋርያው ጴጥሮስ ንጉስን አክብሩ ብሎ ሲናገር በዛ ዘመን የነበረው ንጉስ ኔሮን ቄሳር ነው። ጴጥሮስን የቁልቁሊት ሰቅሎ የሚገድለው ነው። ንጉስን አክብሩ። ስለዚህ እግዚአብሔር የሾማቸውን ሰዎች ማክበር ይገባል። እንኳን እግዚአብሔር የሾማቸውን ቅብአተ እግዚአብሔር ያላቸውን አይደለም፣ ማንንም ሰው ማክበር አለብን። ከዛ አልፎ እጽዋትን፣ እንስሳትን ሁሉ ማክበር አለብን። ክብር ግን የሚወጣው ከፍቅር ልብ ነው። ሰው ፍቅር ካለው ክብር አለው። በምዕራፍ 2 ላይ የምናገኛቸው ምክሮች የቃልን ወተት ተመኙ፣ ተሰሩ፣ ኑሯችሁ መልካም ይሁን፣ ለሰው ስርዓት ተገዙ፣ ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ የሚል ነው። በምዕራፍ 3 ላይ፣ በምዕራፍ 4፣ በምዕራፍ 5 ያለውን በቀጣይ ጊዜ እናያለን። ስለነበረን ጊዜ ስለ በጎ በረከቱ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በሕይወት ላይ ባለድል ሆነን በሕይወት ላይ የእግዚአብሔርን ድል ተለማምደን ሕይወትን በአሸናፊነት በድል ነሽነት እንድንፈጽም የእግዚአብሔር በረከት የእግዚአብሔር ቸርነት ልዩ የሆነው የመንፈስ ቅዱስ ስጦታ ከሁላችን ጋር ይሁን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ከሰዓቶች ለይተ ይህንን ሰዓት፣ ከቀኖች ለይተ ይህንን ቀን ስለሰጠን ስለዚህ ብርሃናዊ ስጦታ በእውነት እናመሰግንሃለን። እግዚአብሔር እስትንፋስን ከብርሃን ጋር ስለሰጠን እናመሰግንሃለን። እኛ ስለ ነገ እንሰጋለን፣ ዛሬን ግን በቅጡ መኖር አልቻልንም። እግዚአብሔር የዘመናት አምላክ ሆይ ስለዚህ ቀን የሚያመሰግን አንደበት ለባሪያዎችህ አድለን። ስለሚሆንልን ነገሮች ከመቃተት በሆኑልን ነገሮች ማመስገንን ለባሪያዎችህ አብዛልን። የሰጠህን ዕድሜ ለጸጸት፣ ለሐዘን፣ ለስብራት እንዳይሆንብን የሰጠህን ዕድሜ በመባረክ የተባረከ ይሁን። በዚህ ሰዓት ያዘኑ እንዲጽናኑ፣ የሚያለቅሱ እንባቸው እንዲታበስ፣ በደዌ ዳኛ በአልጋ ቁራኛ ያሉ በአጋንንት እስራት ተይዘው የሚጨነቁ ነፃ እንዲወጡ፣ ከእኛ ጋር ቆመው ዝናህን እንዲያወሩ፣ በስደት በምርኮ መሪር በሆነ በሰው አገዛዝ ያሉ ሁሉ በቸርነት ነፃ እንዲወጡ እንማልድሃለን። የቸርነት ንጉሥ እግዚአብሔር ሆይ እኛንም ደግሞ በቸርነት በምሕረት ታላቅነት ከሚወራው ከሚሰማው ነገር ሁሉ በስምህ ጋርደን። የሕይወት ደስታ የኑሮ ፍሬ አንተ ሆንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።